ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ይህ የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ የሚቀርብ የቴሌቪዥን ፕሮግራም ነው። ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አጠንጥኖ የሚሰራ ፕሮግራም ነው። በተለይም ደግሞ ለእናት ሀገራቸው ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ በየበረሃው፣ በየተራራው፣ በየሸለቆው ውድ ሕይወታቸውን የገበሩ፣ የእድሜያቸውን 3/4 በየቀበሮ ጉድጓድ ያሳለፉ እነዛ ጀግና የኢትዮጵያ ሰራዊቶች የደርግ ወታደር ወይም ደግሞ የአንድ ፓርቲ ወታደር በሚል ቅጽል ስም ላለፉት 30 ዓመታት በጠለሻ አስተምህሮት በትውልድ ውስጥ የተሳሳተ ታሪክ በላያቸው ላይ ተጭኖ አብዛኞቹ በመማራቸው ወይም ደግሞ ኢትዮጵያን በማገልገላቸው አቀርቅረውና አፍረው በልጆቻቸው ፊት ወታደር መሆናቸውን ደብቀው የኖሩ የቀድሞ የኢትዮጵያ ሰራዊት አባላቶች አሉ። አሁን ደግሞ ጊዜው ሆኖ የነዚህ የቁርጥ ቀን የኢትዮጵያ ልጆች ስማቸው፣ ሕይወታቸው፣ ታሪካቸው የሚታደስበት ጊዜ ላይ ደርሰን ይህንን ፕሮግራም እየሰራን ነው። ከዚሁ ጋር በተገናኘ እንግዲህ አሁን በተለይ በዚህ በ2 ዓመታት ጊዜ ውስጥ በቀድሞ ኢትዮጵያ ሰራዊት በተለይ ደግሞ የቀድሞ ሰራዊት በሚል በጣም በተለያየ አካባቢ በአዲስ አበባ በተለያዩ ኢትዮጵያ ክልል ከተሞች ብዙ ማህበራቶች ይቋቋማሉ። እነዚህ ማህበራቶች ሲቋቋሙ ግን ዓላማቸው ምንድን ነው የሚለው ነገር በጣም በጣም ሊታሰብበት ይገባል ባዮች ነን። ምክንያቱም በሰራዊቱ ስም ብዙ ነገሮች እየተደረጉ እንደሆነ እስካሁንም ዝም ያልነው ያው የቀድሞ የኢትዮጵያ ሰራዊት ስምና ተጋድሎ እንደገና ደግሞ በጠለሻ አስተምህሮት በትውልድ ውስጥ ላለማስተላለፍ በሚል ነው። ስለዚህ ጥንቃቄ ያስፈልገዋል። እነዚህ የቀድሞ የኢትዮጵያ ሰራዊት አባላቶች በስማቸው ማህበር ሲከፈት ጡረታቸው እንዲከበር፣ ሕክምናቸው እንዲከበር፣ ታሪካቸው እንዲወሳ፣ ከወደቁበት እንዲነሱ እንጂ በስማቸው እንዲነገድና ጥቅም መሰብሰቢያ እንዲሆኑ እንዳልሆነ ሊታሰብበት ይገባል። በቀጣይ ፕሮግራሞቻችንም ውስጥ ይህንን በአንክሮ የምንከታተለው መሆኑን ለማስታወቅ እንወዳለን። የተከበራችሁ ተመልካቾቻችን እንግዲህ ባለፈው ሳምንት በሆለታ ገነት ጦር ትምህርት ቤት ተገኝተን የቀድሞ 33ኛ እጩ መኮንኖችን በቦታው ተገኝተው የጎበኙበትን ፕሮግራም ስናስተላልፍ ነበር። እነዚህ 33ኛ እጩ መኮንኖች የዛሬ 44 ዓመት በዚህ በሆለታ ገነት ጦር ትምህርት ቤት ተገኝተው ወይም ደግሞ በዛ በመሰልጠን ምረቃቸውን አካሂደዋል። በታሪክ አጋጣሚ እንግዲህ ከ44 ዓመት በኋላ የተማሩበትን ትምህርት ቤት፣ ወታደራዊ ሳይንስ ያጠኑበትን፣ ሰው መሆን ምን ማለት መሆንን፣ እንደገና ደግሞ የሀገር ፍቅርን ስሜት በተለየ መልኩ የተረዱበትን ታላቅ የሰው ልጅ የሚመረትበትን ስፍራ ጎብኝተዋል። ከምልምል ወታደሮች ወይም ደግሞ አሁን ካሉ እጩ መኮንኖች ተመራቂዎች ጋርም የልምድ ልውውጥ አድርገዋል። ይህንን ፕሮግራም በማስመልከት እንዲህ በ social media ላይ ለመጫን አንዳንድ ችግሮች ስለነበሩብን እዛ ላይ መጫን አልቻልንም። አብዛኛው በዚህ ክፍል ውስጥ የነበሩ የሰራዊቱ አባላት በውጭ ያሉት ደግሞ ፕሮግራሙን ስላልተከታተሉ በዚህ ሳምንት በተለየ ሁኔታ ያንን በድጋሚ ወደ እናንተ የምናደርስ ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁኝ። ሰናይ ጊዜ። ከአዲስ አበባ 35 ኪሎ ሜትር ርቀት ላይ የምትገኘው የሆለታ ገነት ከተማ ከአዲስ አበባ ባልተናነሰ ታሪካዊ መነሻ አላት። በ1903 ዓ.ም የመጀመሪያው በውሃ ኃይል የሚሰራው ወፍጮ የተተከለባት ታሪካዊ ከተማ መሆኗን የታሪክ ምሁሩ ሪቻርድ ፓንክረስት ጽፈውላታል። የከተማው ስም ሆለታ ወይም ኦለታ ሲባል ገነት የሚለውን ስም የሰጧት ግን አጼ ሚኒሊክ እንደነበሩና ከቦታው ማራኪነት የተነሳ እንደነበር ታሪኩን የሚያውቁ ይናገራሉ። አጼ ሚኒሊክ ቤተ መንግስታቸውን አዲስ ዓለምና ሆለታ ላይ እንደሰሩ ይታወቃል። ሆለታ ገነት ጦር ትምህርት ቤት በ1927 ዓ.ም በአምስት ስዊድናዊ መኮንኖች 120 ካዴቶችን ለማሰልጠን ተጀመረ። ስልጠናውን የሚቀበሉት እጩ መኮንኖቹ ወራሪዋ ጣሊያን በከፈተችው ጦርነት የተነሳ ትምህርታቸውን ማጠናቀቅ አልቻሉም ነበር። የጦር ትምህርት ቤቱ መስራች ዶክተር አለመወርቅ በየነ ነበሩ።
ዶክተር አለመወርቅ በጥቁር አንበሳ አርበኞች ማህበር ከሆለታ ወጣት መኮንኖችና በውጭ ሀገር ተምረው ከተመለሱ ኢትዮጵያውያን ምሁራን አንዱ ሲሆኑ በእንግሊዝ ሀገር የእንስሳት ሕክምናን እውቀት አጥንተው ተመልሰዋል። የፖለቲካውን አመራር የሚሰጠው የሥራ አስፈጻሚ ኮሚቴው ሲሆን የወታደራዊ ስልጠና ካውንስሉን የሚመሩት ደግሞ በኤርትራ የተወለዱት ሌተናል ኮሎኔል በላይ ኃይለአብ ነበሩ። ሌተናል ኮሎኔል በላይ ኃይለአብ የተወለዱት በኤርትራ ስራዬ በሚባል ቦታ ሲሆን ለሚወዷት ሀገራቸው ኢትዮጵያ እጅግ ደማቅ ገድል የፈጸሙ አርበኛ ናቸው። አሟሟታቸውም ከኢጣሊያ ለውጊያ ሲባል ከመጣ አውሮፕላን ላይ ተወርውረው ነው። በእነዚህ አርበኞች ይመራ የነበረው የጥቁር አንበሳ አርበኞች ማህበር በመተዳደሪያ ደንብ የሚመራ ሲሆን በመተዳደሪያ ደንቡ ላይም 10 ድንጋጌዎች ተካተውበት ነበር። ከድንጋጌዎቹ መካከል ገበሬውን እንዳያንገላቱ፣ ለጦር ምርኮኞች ሰብአዊ ርኅራኄ እንዲያሳዩ፣ ስደትን እንዳይሹና በጠላት እጅ ከመውደቅ ይልቅ ሕይወታቸውን እንዲያጠፉ የሚደነግግ ይገኙበታል። የጥቁር አንበሳ አርበኞች ማህበር መዝሙራቸው በለው በለው አትለውም ወይ፣ ለዚህ አታላይ ትሰጋለህ ወይ፣ ጥቁር አንበሳ አይደለህም ወይ፣ የአድዋ ጀግኖች ቅርስ አይደለህም ወይ የሚል ነበር።
በለው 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 አትለው ወይ አትመታም ወይ በሀገር የመጣ ይታለፋል ወይ? በለው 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 በለው
ጥቁር አንበሳ በ5 ዓመቱ የኢትዮጵያን የነጻነት ተጋድሎ በሙሉነቱና በጽናቱ በዓለም ታሪክ ውስጥ የክብር ስፍራ ያገኘ ነው። በዳግም ኢጣሊያ ወረራ ሁሉም አገሩን ሊታደግ መከራውን ሲያይ በነበረበት ወቅት መቀመጫውን ወለጋ ነቀምት አድርጎ የተመሰረተ ድርጅት ነበር። የድርጅቱን አባላት በአብዛኛው ከሆለታ ገነት የመጀመሪያው የጦር ትምህርት ቤት ተመራቂዎች ሲገኙበት ማህበሩ ለመቀመጫነት ወደ መረጠው ወደ ምዕራብ ኢትዮጵያ ነቀምት በደረሰበት ወቅት ለወታደር በወር 3 ብር ደሞዝ፣ ለ50 አለቃ በወር 7 ብር፣ ለ100 አለቃ በወር 7 ብር፣ ለሻምበል 12 ብር፣ ለሻለቃ 12 ብር፣ ለሌሎች ኮሎኔሎችና ሲቪሎች በወር 15 ብር ደሞዝ ይከፈላቸው ነበር። ጥቁር አንበሳ ሀገርን ለከዳና ለጠላት ላደረም መዝሙር አውጥተው እናት ኢትዮጵያ ውዲቱ ውዲቱ ላንቺ የማይረዳ ሳለ በሕይወቱ በረከትሽን ይንሳው እስከ ለተሞቱ፣ ሞት አይቀርምና ለከጂም ለታማኝ አጋልጬሽ ብሞት ማህፀንሽ ይክዳኝ የሚል ነበር። ሆለታ ገነት ጦር ትምህርት ቤት ተብሎ ለ60 ጊዜ ያህል እጩ መኮንኖችን በወታደራዊ ሳይንስ አሰልጥኖ በመኮንን ማዕረግ ለጦር ሜዳ ፍልሚያና ሀገርን ለሚያስከብር ተግባር እንዲሰለፉ አድርጓል። ለወገን ክብር ደማቸውን ያፈሰሱ አጥንታቸውን የከሰከሱ መኮንኖች ኢህአዲግ አዲስ አበባን ሲቆጣጠር መኮንኖቹን የደርግ ጨፍጫፊ መኮንኖች ብሎ በ1983 ዓ.ም በትኗቸዋል። ኢህአዲግ ሰራዊቱን በመበተን ብቻ ሳያበቃ ጦር ትምህርት ቤቱን ስሙን ቀይሮ በጫካ ተዋጊው ስም ሀየሎም አርአያ የጦር ትምህርት ቤት ብሎም ቀይሮት ነበር። ከስልጣን አገዛዙ በውርደት እስከተወገደበት ጊዜ ድረስ በዚሁ ስም ይጠቀምበት ነበር። የካቲት 19 ቀን 2014 ዓ.ም በገነት ጦር ትምህርት ቤት ለሰራዊት የተሰጠን ክብር ለመመልከት ዕድል አግኝተን የጦር ትምህርት ቤቱን አዛዦችና ስታፍ መኮንኖች እንዲሁም በጥቁር አንበሳ ስም የሚጠሩትን በእጩ መኮንነት በመሰልጠን ላይ ላሉት ወጣቶች ክብር ሲሰጥ አየን። ለዚህ ምስክርነት በታሪክ ማስረጃነት እንዲታይ በወቅቱ የ33ኛ ተወዳዳሪ መኮንኖች የነበረው የትላንት ወጣቶችና የውጊያ ሳይንስ ተክነው ጦሩን ሲመሩ የነበሩ መኮንኖች በስፍራው በተገኙ ጊዜ ይህን ታሪካዊ የሆነ አቀባበል ሲደረግላቸው ተመለከትን።
ሲያፈራ ከቆየው ከታሪካዊ የገነት ጦር ትምህርት ቤት።
በዕለቱ የጦር አካዳሚውን ለመጎብኘት በቦታው የተገኙት የቀድሞ የሆለታ ገነት ጦር አካዳሚ የ33ኛ ዙር እጩ መኮንኖች ራሳቸውን በማስተዋወቅ ምረቃ የተዘጋጁ ሰልጣኝ የኢትዮጵያ የቁርጥ ቀን ልጆች ፊት በትውስታ ወደ ኋላ ተመለሱ። እናም ታላላቆቹ እጩ መኮንኖቹ ልብ ውስጥ ሰርገው የሚገቡ ፍጹም ኢትዮጵያዊ ምክሮቻቸውን ለገሱ።
ቀደም ሲል በሀገራችን አሉ ከሚባሉት አንጋፋ የማሰልጠኛ ተቋማቶች ውስጥ አንዱ ነው። ይሄንን ስሙን ይዞ እስካሁን ድረስ በመቀጠል ላይ ይገኛል። ከፊት ለፊታችሁ የምታዩዋቸው እጩ መኮንኖች የጥቁር አንበሳ ኮርስ ስያሜ ያላቸው ሲሆኑ በሶስት ሻለቆች ተዋቅረዋል። የመጀመሪያው ወይም አንደኛ ሻለቃ የሚባለው መቅደላ ሻለቃ ሲሆን፣ ሁለተኛ ሻለቃ የወልወል ሻለቃ፣ ሶስተኛ ሻለቃ የካራማራ ሻለቃ ይባላሉ። እነኚህ እጩ መኮንኖች ዛሬ እንዳጋጣሚ ሆኖ በዝግጅት ሰልፍ ትምህርት ላይ ሆነው እናንተ መጥታችሁ አግኝታችኋቸዋልና አሁንም በድጋሚ እንኳን ወደ ወታደራዊ አካዳሚያችን በሰላም መጣችሁ ለማለት እፈልጋለሁ።
ኮሎኔል አበበ ወልደትንሳኤ ይባላል። በቀድሞ ሰራዊት 13 ዓመት፣ በኢህአዴግ ሰራዊት 15 ዓመት፣ ለ28 ዓመት አገልግያለሁ። የ33ኛ ኮርስ እጩ መኮንኖች ተወዳዳሪ ነበርን። የ33ኛ ኮርስ ማለት በ1970 ዓመተ ምህረት በዚህ ትምህርት ቤት ተመርቀን ወደ ተለያዩ ግዳጆች የተሰማራን አባሎች ነን። እኛ የ33ኛ ጊዜ የገነት ጦር ትምህርት ቤት ተመራቂ መኮንኖች ከዛሬ 44 ዓመት በፊት በዚህ አንጋፋና ታሪካዊ የጦር ትምህርት ቤት ሀገራችንን ሰው በምትፈልግበት ጊዜ ደርሰንላት የአካልና የሕይወት መስዋዕትነት ከፍለንላታል። በወቅቱ ሀገራችን በሁሉም አቅጣጫ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብና በማዕከል ሀገር ሰላምና አንድነቷን የሚጻረሩ ኃይሎች በቅንጅት ተነሳስተው ጦርነት በከፈቱበት ወቅት የትምህርት ገበታችንን አቋርጠን ከሰላማዊ ሕይወት ወደ ውትድርና ሕይወት የገባንበት የውትድርና አመራር ሀገር ግዳጅ መስዋዕትነት ምን ማለት እንደሆነ በጥልቅ የተረዳንበት ወቅት ነበር። ውድ የ15ኛ ተወዳዳሪ እጩ መኮንኖች፣ እናንተም ልክ እንደኛው ጊዜ ዛሬ ሀገራችን የእናንተን አመራር የምትፈልግበት ወቅት ነው። ይህንን ኮርስ ከሌሎች በኢህአዴግ ዘመን ከተካሄዱ ኮርሶች ልዩ የሚያደርገው የጦር ትምህርት ቤቱ ስያሜ ሜጀር ጀነራል ሀየሎም አርአያ ጦር ትምህርት ቤት መባሉ ቀርቶ የኢትዮጵያ ወታደራዊ አካዳሚ ተብሎ መሰየሙ ነው። እናንተ በዚህ ስም ተመራቂ እጩ መኮንኖች በመሆናችሁ እንኳን ደስ አላችሁ። እኛንና እናንተን ያገናኘን የዚህ ጦር ትምህርት ቤት ስያሜ መለወጥ ነው። እኛም ሆንን በዚህ ጦር ትምህርት ቤት የተመረቁ የቀድሞ የኢትዮጵያ ጦር መኮንኖች በመላ ኢትዮጵያ ወታደራዊ አካዳሚ በመባሉ እጅግ ደስተኛ መሆናችንን ላረጋግጥላችሁ እወዳለሁ። ይህን ስያሜ እንዲለወጥ ሐሳብ ላቀረቡ የጦር ትምህርት ቤቱ አመራሮችና የሚመለከታቸው የሀገር መከላከያ ሚኒስቴር አመራር ሰጪዎች በመላው የቀድሞ ሰራዊት መኮንኖች ስም ከልብ አመሰግናለሁ። ውድ እጩ መኮንኖች፣ ሀገራችሁ ከእናንተ ብዙ ትጠብቃለች። ለዚህም ራሳችሁን በወታደራዊ ሳይንስ፣ በዲስፕሊን፣ በአካል ብቃትና በስነ አእምሮ አዘጋጅታችሁ ልትጠብቁ ይገባል። ከዚህ በተጓዳኝ ያቋረጣችሁትን የቀለም ትምህርት በምትሰማሩበት ቦታ ሁሉ እንድትቀጥሉ አደራዬ የጠበቀ ነው። የመጀመሪያ ዲግሪ ያልያዛችሁ መያዝ ግድ ይላል። የመጀመሪያ ዲግሪ ያላችሁ ሁለተኛ ዲግሪና ከዛም በላይ ለመማር ብርቱ ጥረት ማድረግ አለባችሁ። የወደፊት ሕይወታችሁና እድገታችሁ በዚህ ላይ የተመሰረተ ነውና። በመጨረሻ እናንተም ብቁ መሪ ለማድረግ ለሚጥሩ አሰልጣኞች ምስጋና አቀርባለሁ። ለእኛም ይህንን እድል ለሰጠን ጦር ትምህርት ቤቱ አመራር በራሴና በጦር ጓደኞቼ ስም ከፍ ያለ ምስጋና አቀርባለሁ።
ሻለቃ ፋሲል አየለ እባላለሁ። እዚህ ትምህርት ቤት እንግዲህ ቅድም ኮሎኔል አበበ እንዳለው ከትምህርት ቤት ቅሌን ጨርቄን ሳንል ልክ እንደናንተው ውትድርና ያው ታላቁ ሙያ ነውና በዛን ጊዜ ቆርጠው ከገቡ ወጣቶች አንዱ ነኝ እና ታንከኛ ነበርኩኝ። ከእግረኝነት ወደ ታንከኝነት መጨረሻም አቶ ኮሎኔል አበበ እንዳለው ወደ ሲቪል ዓለም ተዛውሬ እንትን ብያለሁ። አጠቃላይ ነገር ለመስጠት እዚህ የምታያቸው መኮንኖች ከእጩ መኮንን እስከ ኮሎኔል የደረሱ አንድ ብርጋዴር ጀነራልም አሉን። እዚህ የምታያቸው ሰዎች በዚህ ደረጃ ያሉ ሰዎች ናቸው። ከውትድርናም ከወጣም በኋላ በተለያየ ሙያ በ management በተለያዩ ዘርፎች እየሰራና አገር እያገለግል ነው። ስንሰማ የ War College ሊቋቋም ነውና የሀገሪቱ እውነተኛ መሪዎች ከዚህ ነው የሚመነጩትና እኛም ሀገሪቷን በእንትን እየሰራ ነው። እኔም በአንድ NGO ውስጥ የድርጅቱ ስራ አስፈጻሚ ዳይሬክተር ነኝ። ይህን ትምህርት ያገኘሁት የት ነው? እዚህ ውትድርና ነው። እነ ባሻ ዘነበ የሚባሉ መምህራን ነበሩ እና አሁን ሰልፍ ስትሉ ወደዛ ወስዶ እምባዬ ነው የመጣውና የተላላኪ ማሰልጠኑ adventure አርጋችኋል። ተላላኪ ማሰልጠን ተምራችኋል። ገና ናችሁ። በጣም የሚያስቁና የሚገርሙ ነገሮች ያሉበት ነውና እዚህ መካከላችን የተዘጋጁ ሰዎች አሉ እንደኔ እና በጣም ልምዳቸውን ሊያካፍሏችሁ እዚህ ብቻ ሳይሆን እኛ ቁጥራችን ከ300 አይበልጥም ነበርና ያን ሁሉ አልፈን ሀገራችንን ጠብቀን ልክ እንዳሁኑ ቅድም እንደተገለጸው አገሪቷን ሊያጠፉ የተዘጋጁ ኃይሎች ሁሉ ናቸው የመጡት። ግን በእኛ መስዋዕትነት፣ በጓዶች መስዋዕትነት ዛሬ እዚህ ደርሰናል እና አንድ ጊዜ ለጥቁር አንበሳ ሞራል ከመቶ መሪነት እስከ ክፍለ ጦር አዛዥነት የደረሱ በሀገሪቱም ከፍተኛ የጦር ሜዳ ሽልማት ያገኙ መኮንኖች አሉ እዚህ መካከላችን እና ዛሬ በሲቪል ዓለም ይገኛሉ። ከነዚህ ውስጥ አንዱ የ16ኛ ሰንጥቅ ሜካናይዝድ ብርጌድ አዛዥ የነበሩት ኮሎኔል ግርማ ዘገየ።
ዛሬ በዚህች ዕለት በዚች ሰዓት እዚች ቦታ ላይ ከማውቀው ዓለም የህይወት ጉዞ ወደማላውቀው ዓለም የህይወት ጉዞ የገባሁበት ገነት ጦር ትምህርት ቤት 44ኛ ዓመቴ ነው። በዚች በ44 ዓመቴ ውስጥ አዲሱ ትውልድ ኢትዮጵያን እንደገና ለመፍጠር በተዘጋጀበት መድረክ ላይ ተገኝቼ ከ44 ዓመት ሂደቱ ውስጥ ያገኘሁትን የውትድርና ሙያ ብቃትና ጥራት ውጤት በልምድ መልክ ለማስተላለፍ እድል በማግኘቴ ታላቁ አምላክ እግዚአብሔርን አመሰግናለሁ። ውድ ሰልጣኝ መኮንኖች፣ እጩ መኮንኖች፣ በዚህ በህይወት ታሪክ ጉዞዬ ውስጥ በ33ኛ እጩ መኮንንነት ኮርስ ተመርቄ በምክትል መቶ አለቃነት ተመርቄ የወጣሁት የካቲት 11 1970 ዓመተ ምህረት ነው። በተመረቅኩ በማግስቱ እኔና እጣ ፋንታችን የደረሰን ሰዎች አሰብ ነው የደረሰን። ከአሰብ ወደ ምጽዋ፣ ከምጽዋ ወደ ዳህላክ፣ ከዳህላክ ወደ ምጽዋ፣ ከዛ በኋላ እስከ 1983 ግንቦት ወር ማዕከላዊ ድረስ እዛው ነበርኩኝ። በዚህ ሂደት ውስጥ ጎበዝ ፍርሃትን ተምሬያለሁ፣ ፍርሃትን አምልጫለሁ። የትኛውም ወታደር የትኛውም የጦር ሰው ይፈራል። እስከ መቼ? የመጀመሪያዋ ጥይት እስክትተኮስ ድረስ። ከዛ ፍርሃቱን ተቆጣጥሮ ፍርሃቱን አሸንፎ የተሰጠውን ግብ የተሰጠውን ግዳጅ በሙሉ ሁኔታ ለመወጣት እስከ መስዋዕትነት ድረስ ግዳጁን ይወጣል። ከዛ ውስጥ አንዱ ነኝ። በዚህ ሂደት ውስጥ ብዙ አጋጣሚዎች አሉ። በ1970 ዓመተ ምህረት ከምስራቅ ሶማሌ፣ ከሰሜን ገንጣይና አስገንጣይ፣ ከመሃል የፖለቲካ ሽኩቻ ያለው ኃይል በነበረው መንግስት ጨቅላ ዕድሜው ላይ የነበረው ውጥረት ኢትዮጵያን አሁን በቅርቡ ገጥሟት ከነበረው የበለጠ ማዕበል ማነቆ ነበር። ያን ማነቆ ለማለፍ ለኢትዮጵያ ሕዝብ ጥሪ ሲደረግ ከኢትዮጵያ ሕዝብ ጥሪ ውስጥ አንዱን ተቀብሎ በግንባር ቀደምነት የተሰለፈው የ33ኛ ጊዜ ምሩቅ እጩ መኮንኖች ነበር። እኒያ መኮንኖች ተመርቀው ከወጡባት ዕለት ጀምሮ በየግንባሩ ራሳቸውን ገዝተው፣ ራሳቸውን ተቆጣጥረው፣ ግዳጃቸውን አውቀው፣ ባወቁት ግዳጅ ላይ መርተው ሲዋጉ ሲያዋጉ ቆይቷል። በዛን ጊዜ ያጋጠማቸው ችግር ነገር ቢኖር አንድ ቁም ነገር አለ። ያም ሊመሩት የታደሉት ወይም የደረሳቸው የጦር ግንባር ላይ የተሰለፈው ጦር የተለያየ ሃይማኖት ተከታይ፣ የተለያየ እውቀት ያለው፣ የተለያየ አመለካከትና አስተሳሰብ ያለው ነው። ከጦር ሰው ትልቁ ግዳጅ የተለያየ አመለካከት፣ አስተሳሰብና እምነት፣ ቋንቋ ያለውን ኃይል አሰባስቦ ለአንድ ዓላማ ማሰለፍ መቻል ነው። ይህንን የተወጣ ኃይል ቢኖር ጨቅላው 33ኛ እጩ መኮንንነትን ኮርስ ያጠቃለለውና የዘመተው ካዴት የነበረው ምክትል መቶ አለቃ ሆኖ በጦር ግንባር ላይ የተሰለፈው ኃይል ነበር። ወንድሞቼ፣ ማጥቃት፣ መከላከል፣ ማፈግፈግ፣ ማሳደድ፣ ማድፈጥ፣ ማጀብ ብዙ ውስብስብ ነገር አለው። አንድ ሰው የራሱን ፀጉር ቆጥሮ ቢያውቅ የነዚህንም የውጤት ፍሬ ማፍሪያ መንገዶችን ማወቅ ይችል ነበር። በእነዚህ ጊዜ ውስጥ መከበብን ተወጥቶ፣ በእነዚህ ጊዜ ውስጥ ፈጥኖ ጥሪ ቦታ ላይ ደርሶ ግዳጁን በውጤት መወጣት መቻል፣ በመራብ፣ በመጠማት፣ በመቁሰል፣ በመሞት፣ አካል በመጉደል የሚቀነሰውን ኃይል አቻችሎ ባለው ኃይል ግዳጁን በብቃት ይወጣ ነበረ። 33ኛ ጊዜ ምሩቅ መኮንኖች በኢትዮጵያ ላይ የግንባር ቀደም የእሳት ነበልባል የነደደውን አዳፋኝ የመጀመሪያው ጊዜ ነው። በዛን ወቅት የነበረው የኢትዮጵያ ሰራዊት ኃይል ቁጥር በጣም አነስተኛ፣ በጥሪ የቀረበ ማዕበል ኃይል ሚሊሻ ኃይሉ በቅጥር እየተቀጠረ ይገባ የነበረውን ኃይል ሁሉ አስተባብሮ ለግዳጅ ብቁ በማድረግ በምስራቅ የተሰነዘረብንን ጥቃት ድባቅ በመምታት ከሀገራችን በማስወጣት፣ በሰሜን እስከ 1983 ዓመተ ምህረት ግንቦት ወር ድረስ ዓለም አቀፍ ኢምፔሪያሊዝም የተበተበውን የተንኮል ማግ እየበጠሰ ጠላትን ድባቅ መትቶ ያቆየውን በስውር ሻጥርና በውስጥ ባሉት አርበኞች ተንኮል ለደረስንበት ለምታውቁት ወይም ለሰማችሁት ወይም ታሪክን ባነበባችሁት ደረጃ ለሰማችሁት ነገር ደረሰች እንጂ ኢትዮጵያ የጦር ኃይል አጥታ አልነበረም። ለእናንተ የምናገረው ረሃብን ለመቋቋም፣ የእግር ጉዞን ለማሸነፍ ጠንካራ የአካል ብቃት ማዳበር፣ ቁርጠኛና ደፋር፣ እውነተኛ ተናጋሪ፣ የማትፈጽመውን ነገር ለምትመራው ወታደር የማትነግር ታማኝ መሆን አለብህ። ለማትፈጽመው ነገር ቃል የምትገባ ከሆነ፣ የማትፈጽመውን ነገር ቃል የምትገባለት ከሆነ ለወታደርህ ወይም ለስርህ ላለው ተመሪም ውሸታም ትሆናለህ። የመሪ ውሸታም ድል ተጎናጽፎ አያውቅም። የመሪ ውሸታም በታሪክ ውስጥ ድል ተጎናጽፎ አያውቅም። ፊት ለፊት ነው የሚናገረው። ፊት ለፊት ነው አለቃውንም ስለ ግዳጁ የሚያወራው። ፊት ለፊት ነው የሚጠይቀውንም የሚነግረው። ደፋርና ቁርጠኛ ለመሆን በስራው፣ በሙያው፣ በሰለጠናችሁበት ሙያ እተሰለፋችሁበት ግንባር ላይ ክህሎታችሁን አዳብራችሁ ቁርጠኛ ደፋር መሆን አለባችሁ።
የዛሬ 44 ዓመት ከዚህ ጦር አካዳሚ ተመርቀው ከወጡት ወጣቶች መካከል አንዱ ነኝ። ይኸው ከ44 ዓመት በኋላ ደግሞ መጥተን እናንተ መሃል ትውስታችንን ልምዳችንን የተወሰነ ደረጃ ማበርከት በሚችል በሚል እዚህ በመሃላችሁ በመገኘታችን በጣም ደስ ይለኛል። እኔን በተመለከተ እኔም ቅድም ኮሎኔል ግርማ እንዳለው የተለያየ እንትኖች ያሳለፍን ነን። እዚህ ውስጥ ከጀርባችን የምታዩቸው ሰዎች ኢንጂነሮች አሉ፣ መሐንዲሶች አሉ፣ መምህራን አሉ፣ ዳይሬክተሮች አሉ። ሁሉም የራሱን አቅጣጫ ይዞ ይኸው ኢትዮጵያን በማገልገል ላይ ይገኛል። ግን ይሄ ሁሉ ጥቅም የተገኘው ከዚህ ከውትድርና ውስጥ ነው። ውትድርና ልዩ ሙያ ነው፣ የተከበረ ሙያ ነው። በተለይ ደግሞ እዚህ እናንተ ያላችሁት እዚህ ያላችሁት እጩ መኮንኖች ናችሁ። ከተወሰነ ጊዜ በኋላ ኮከብ ጭናችሁ ሰው ነው የምትመሩት፣ መሪዎች ናችሁ። ከሁለት ከሶስት ሰው በላይ የሚመራ ሰው መሪ ነው። እኔ በአሁኑ ጊዜ consultant ነኝ፣ አማካሪ ነኝ። ከዚህ ከውትድርና ሕይወት ካገኘሁት ተሞክሮ እንደውም የተወሰኑ መጽሐፍቶች ለኢትዮጵያ አበርክቻለሁኝ። ሁሉም የሙያ ዘርፍ በሲቪል ውስጥ ያለ ሙያ በሙሉ ውትድርና ውስጥ አለ እና እንደምትመለከቱት በ confidence ነው እያንዳንዱ የሚናገረው። ወጥቶ ከሰፈር እድር መሪነት ጀምሮ ነው ያለው ሻለቃ ፋሲል። የሰፈርንም እድር ሲመራ ጥሩ መሪ ሆኖ ነው የሚመራው። ዝም ብሎ ሽባ መሪ ሆኖ አይደለም የሚመራው። ተቋምም ሲመራ፣ ሰውም ሲመራ፣ ምንም ሲመራ ማለት ነው። ይሄ እውቀት በረከት ሆኖን ከተለያየ ቦታ በዚህ 44 እና 40 ስንት ዓመት ባገኘነው ዕድሜ ነው እኔ ሶስት መጽሐፍቶች ጽፌያለሁ ማለት ነው። አሁን ትልቅ ነገር ሆኖ ሳይሆን ውትድርና የሰጠኝ በረከት። አሁን አንዱ መጽሐፍ የአመራር ሳይንስና ጥበብ የሚል ነው፣ leadership ነው። ይሄ መላ ኢትዮጵያ ውስጥ አሁን በተለያየ ሙያ ያሉ ሰዎች ሁሉ የሚጠቀሙበት ነው። ለእናንተም በዛሬው ዕለት አንድ ሁለት ሶስት ይሄን ስትራቴጂና ሌላ መጽሐፍ library ያችሁ ውስጥ ሻለቃ ፋሲል አሁን በኋላ ያበረክቱላችኋል። እዛ ውስጥ ቀረብ ብላችሁ ተመልከቷቸው። የህይወት ጊዜ ትምህርት ይጠቅማል። መጀመሪያ ለራሳችሁ ይጠቅማል። ቀጥሎ ለቤተሰባችሁ ይጠቅማል፣ ለአካባቢያችሁ ይጠቅማል፣ ለሀገራችሁ ይጠቅማል። ሀገር የምትቆመው በወታደር ነው። በጦርነት ማለት ብቻ አይደለም። ኢትዮጵያውያን አስተሳስራችሁ ዋና ማገር ሰራዊቱ ነው። እዩት፣ ይህን ሰንደቅ ዓላማ ተመልከቱት። ኢትዮጵያን ከዳር እስከ ዳር ይዞ የሚኖረው ሰራዊቱ ነው። የኢትዮጵያን አርማ የያዘ ኃይል ነው። ለዚህ ደግሞ ከታች እስከ ላይ ያሉት አመራሮች ቁልፍ ሚና አላቸው። ከታች ይጀምራል። እስቲ እዚህ መጽሐፍ ውስጥ ካሉት ውስጥ የውትድርና leadership፣ military leadership ከሲቪሉ leadership ይልቃል። Leadership የሲቪሉን መናቅ ማናናቅ undermine ማድረግ አይደለም። የውትድርና መሪ ብዙ ነው። አሁን እዚህ እናንተ አንዱ ከስንት ወር በኋላ መቶ አለቃ ሆኖ ሲወጣ ሰው ይመራል፣ ንብረት ይመራል፣ የሰራዊቱን ጤንነት ይጠብቃል። ሁሉንም ነገር ነው የሚቆጣጠረው ማለት ነው። Resource ብቻ አይደለም፣ አንድ የፋብሪካ አይነት ስራ ብቻ አይደለም የውትድርና አመራር። ስለዚህ ይሄንን ትከሻችሁ ላይ የተጣለባችሁ ሰዎች ወጣቶች ከዛሬ ጀምሮ ወደፊት እንዲህ ብለውን ነበር ትላላችሁ። 30 40 ዓመት ወደፊት እቺን ኢትዮጵያን ጠብቆ ለማቆየት የእናንተ ሚና ከፍተኛ ነው። ቅድም እንዳለው ኮሎኔል ግርማ ጥሩ መሪ ጥሩ ተመሪ ይፈጥራል። መጥፎ መሪ መጥፎ ተመሪዎች ይፈጥራል። ራሱን ያራባል እንደ አሜባ። መጥፎ መሪ የሚኮለኩለው ዙሪያውን መጥፎ አድርባይ፣ ወሬኛ፣ ሌባ መሪ ነው ተመሪ ነው የሚመርጠው። ወታደር እንዲህ አይደለም መሆን ያለበት። እስቲ ተመልከቱ ትንሽ ከዚህ መጽሐፍ ውስጥ ትማሩታላችሁ። መምህሮቻችሁ እንደሚያስተምሯችሁ እርግጠኛ ነኝ። Military leadership እስቲ internationally recognized የሆነ 10 principle ኦች አሉ። ብዙ እንግዲህ እኔ ኢትዮጵያን ስራ አመራር በተለያየ ቦታ management ም አማካሪ ስለሆንኩኝ ብዙ concept ላይ ነው የማተኩረው። እንደ ኮሎኔል ግርማ ተጨባጭ ነገርም አይደለም የማወራው። አንድ ሁለት ሁለት ነጥቦች ስላንሳ ወታደራዊ መሪነት መርሆች አሉት። በመርህ ነው መመራት ያለበት። የመጀመሪያው መርህ ራስን እወቅ፣ ራስንም ለማሻሻል ተጣጣር ነው የመጀመሪያው። Know yourself and seek self improvement። ሁልጊዜ ራስን ለማሻሻል በምን? በሁሉም ነገር፣ በእውቀት፣ በክህሎት፣ በአመለካከት። እውቀት ብቻ አራት አምስት ዲግሪ ይዘህ ክህሎት ከሌለ አስተሳሰብህ የተበላሸ ከሆነ።